Shaking up global tech.
Nvidia losing nearly $600 billion in market cap.
Has become the most downloaded free app in the US.
ዲፕሲክ R1 የተሰኘ chatbot በቻይና የ artificial intelligence ተቋም ዲፕሲክ ለዓለም በተዋወቀ ጥቂት ቀናት ውስጥ መነጋገሪያ መሆን ችሏል። የ chatbot ኡ ፈጣሪ ቻይናዊው ሊያንግ ዋንፌግ የተሰኘ የቴክኖሎጂ ባለሙያ ነው። የሰው ሰራሽ አስተውሎት ዘርፉን የሚመሩ ተቋማት ዓለም የደረሰበትን ዘመነኛ chatbot ኦች ከሚሰሩበት ያነሰ አቅም ባለው chip እንደተሰራ ተገልጿል። ተቋሙ ስለ መተግበሪያው ባወጣው ትንታኔ አሁን ጥቅም ላይ እየዋለ ያለን ቴክኖሎጂና ማንም ሰው በነጻ የሚያገኘውን መረጃ ተጠቅሞ chatbot ኡን መሰራቱን አስታውቋል። መተግበሪያው ለአገልግሎት ከበቃ በኋላ ማሻሻያ ተደርጎበት ትልቅ የቴክኖሎጂ አብዮት ፈጥሯል። ለምዕራባውያን የቴክኖሎጂ ተቋማት chatbot ኡ ከቻይና ብቅ ማለቱ የበለጠ ትኩረት እንዲስብ አድርጓል። የአሜሪካን የ stock ገበያ የሚቆጣጠሩት ግዙፍ የቴክኖሎጂ ተቋማት ገበያቸው ታይቶ በማይታወቅ ሁኔታ ቀንሷል። ግዙፉ የቴክኖሎጂ ተቋም ኤንቪዲያ ወደ 600 ቢሊዮን ዶላር የገበያ ዋጋውን አጥቷል። ይህም በአሜሪካ ታሪክ በአንድ ቀን የደረሰ ትልቁ ኪሳራ ነው። ማይክሮሶፍትና ኦራክልን ጨምሮ በርካታ የአሜሪካ የቴክኖሎጂ ተቋማት የገበያ ድርሻቸው ወርዷል። በአሜሪካ በርካታ ሰዎች የጫኑት ነፃ መተግበሪያ በመሆን ዲፕሲክ ቀዳሚነቱን ይዟል። ዲፕሲክ የሀገራት የዘመኑ መፎካከሪያ በሆነው የ AI ቴክኖሎጂ በልጦ ለመገኘት በሚደረገው ፉክክር ውስጥ ሚዛኑን ለጊዜውም ቢሆን ወደ ቻይና እንዲያጋድል ማድረጉ ዓለም ለመተግበሪያው ትኩረት እንዲሰጥ አድርጎታል። ዲፕሲክን ትኩረት እንዲስብ ካደረጉት ምክንያቶች የመጀመሪያው በርካሽ መሰራቱ ነው። ኦፕን ኤአይ ቻትጂፒቲን ለማሰልጠን 3 ቢሊዮን ዶላር ማውጣቱን የ Data Center Dynamics ድረገጽ መረጃ ያሳያል። ዲፕሲክ ግን 6 ሚሊዮን ዶላር ብቻ እንደወጣበት ተገልጿል። ቻትጂፒቲ በክፍያ ለሚሰጠው አገልግሎት በወር ከ20 እስከ 200 ዶላር ሲጠይቅ፣ ዲፕሲክ ግን አገልግሎቱን በነፃ መስጠቱ ልዩ ያደርገዋል። እንደ ቻትጂፒቲ ያሉ ሞዴሎችን ጨምሮ በአጠቃላይ በሲሊከን ቫሊ የሚሰሩ ሞዴሎችን ለማሰልጠን ቢሊዮን ዶላሮች ብቻ ሳይሆን ከፍተኛ አቅም ያላቸው ቺፖችም እንደሚያስፈልጉ ይነገራል። ዲፕሲክ ደግሞ ሞዴሉን ያሰለጠነው አነስተኛ አቅም ባላቸው 2000 ቺፖች መሆኑን ተቋሙ ገልጿል። ሁለተኛው ምክንያት ከሌሎች chatbot ኦች በተሻለ ብዙ ቋንቋዎችን መረዳቱ ነው። ዲፕሲክ በቀናት ዕድሜው ቀዳሚ chatbot እንዲሆን ያስቻለው አንድም ቋንቋዎችን በጥልቀት መረዳቱ ነው። አብዛኛውን ጊዜ chatbot ኦች እንደ እንግሊዝኛ ብዙ የመማሪያ data ካላቸው ቋንቋዎች ውጭ ያሉ ቋንቋዎችን በጥልቀት ስለማይሰለጥኑ ስህተት ያበዛሉ። ከኢትዮጵያ ቋንቋዎች እንኳን ዲፕሲክ በአማርኛ፣ በአፋን ኦሮሞና በትግርኛ በሚሰጠው ምላሽ እስካሁን ከታዩ መሰል መተግበሪያዎች የተሻለ ውጤት አሳይቷል። የቃላት አጠቃቀሙ፣ የሰዋሰው መዋቅሩና የፊደል ግዝፈት በመቀነስ የተሻለ ነው። ከዚህ በተጨማሪ ቋንቋዎችን በተሻለ ፍጥነት ተረድቶ ለሚቀርቡት ጥያቄዎች ጠለቅ ያለ ምላሽ ይሰጣል። ሶስተኛው ምክንያት ፈጣን መረጃ የማስላት ብቃቱ ነው። ዲፕሲክ መረጃ የማስላት ወይም processing አቅሙ በጣም ፈጣን ነው። በሚሰጣቸው ምላሾች ሞዴሉ ሰፋ ያሉ መረጃዎችን በፍጥነት የሚያሰላ ነው። ሌላኛው ምክንያት open source መሆኑ ነው። ዲፕሲክን የመሰሉ ሌሎች መተግበሪያዎች ከጀርባ የሚሰሩበትን መንገድ ለመረዳት የሚያስችለውን የኮድ ምንጭ ይፋ አያደርጉም። ይህ ማለት ኮዱን ማየት፣ ማሻሻል ወይም ማሰራጨት የሚችሉት የመተግበሪያው ባለቤቶች ብቻ ናቸው። ዲፕሲክ ግን ከእነዚህ በተቃራኒ open source ሆኖ በመቅረቡ ተጠቃሚዎች የሚሰራበትን መንገድ ለመረዳት ኮዱን መመልከት፣ ማስተካከል፣ በትብብር ማሻሻያዎችን ለመተግበርና ለማሰራጨት ነፃ ሆኖ ቀርቧል። የ artificial intelligence ሞዴሎችን ለመስራት ፉክክር በተጠናከረበት በዚህ ጊዜ ዲፕሲክ ለዘርፉ እንደ ማንቂያ ደውል ሆኖ ብቅ ብሏል።